እንደምን ዋላችሁ? እንዴት ዋላችሁ? እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን ለዚህ ሰዓትና ጊዜ ስላደረሰን። ይህ የኤዋይ የደቀ መዛሙርት ትምህርት ቤት የምርቃት ፕሮግራም ነው። ሁላችሁንም በትምህርት ቤቱ ስም እንኳን ደህና መጣችሁ ለማለት እወዳለሁ። የቀድሞ ተማሪዎች፣ አሁን ዘንድሮም አሁን በዚህ ሰዓት የምትመረቁ ተማሪዎች፣ የቤተ ክርስቲያን አባላት፣ ጥሪ የተደረገላችሁ እንግዶች ሁላችሁንም እንኳን ደህና መጣችሁ ለማለት እወዳለሁ። ወደ ፕሮግራማችን ከመግባታችን በፊት ስለዚህ ትምህርት ቤት አንዳንድ ነገር ማለት እወዳለሁ። የፊታችን ሐምሌ ሲመጣ ይህ ትምህርት ቤት አምስተኛ ዓመቱን ይይዛል። ለዚህ ሁሉ እግዚአብሔርን እጅግ አድርገን እናመሰግናለን። ይህ ትምህርት ቤት በኦንላይን የሚሰጥ ትምህርት ሲሆን በደቀ መዛሙርትነትና ያንን ተምረው ደግሞ ለጨረሱ advanced በሆነ በደቀ መዛሙርትነት ትምህርት ቤት ትምህርት በመስጠት ብዙዎችን ለመድረስ ተችሏል። በዚህ ትምህርት ቤት ውስጥ ከተቋቋመ ጊዜ ጀምሮ ወደ 9000 አካባቢ ተማሪዎች ተመዝግበው ከዛም በኋላ ወደ 1000 የሚሆኑትን ለመድረስ ተችሏል። 1683 ተማሪዎች አስመርቋል። በ advanced ከ125 ተማሪዎችንም በዚሁ ረገድ አስመርቋል። ይህ ሰባተኛ ዙር የምርቃት ፕሮግራም ነው። ዛሬ በሚኖረን የምርቃት ፕሮግራም ደግሞ 570 ተማሪዎች በደቀ መዛሙርትነት ትምህርት ሲሆን 78ቱ ደግሞ በ advanced የጨረሱ ተማሪዎች ናቸው። በዚህ ሁሉ ጊዜ እግዚአብሔር ረድቶን ሰዎችን ለመድረስ ተሞክሯል። እግዚአብሔርም አግዞን ለዚህ አብቅቶናል። ይህ ትምህርት ቤት በኦንላይን በመሆኑ በቤታቸው ሆኖ ጊዜ ቦታ ሳያግዳቸው ክልል ሳይገታቸው በየቦታው በመድረስ ትምህርቱን እንዲከታተሉ ሆኗል። እግዚአብሔርም አግዞን ረድቶን ለዚህ ጊዜ ደርሰናል። በመዝሙር በመጽሐፍ ቅዱሳችን ውስጥ ማቴዎስ 28 ከ19 እስከ 20 ያለውን ለማንበብ እወዳለሁ። እንዲህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር እሆናለሁ። እግዚአብሔር ይመስገን። አሁን ፕሮግራማችን ስንጀምር ተነስተን ሁላችንም መዝሙር 81ን በመዘመር እንጀምራለን። እንደገና በእግዚአብሔር ፊት በጸሎት ወንድማችን ታምራት ነጉ ያደርግልናል። ከእግዚአብሔር ቃል ደግሞ ወንድማችን ጠዋት ሲባርከን የነበረው ገለቶ ደግሞ ከእግዚአብሔር ቃል ያካፍለናል። ፕሮግራማችን ይህን ይመስላል። ተነስተን መዝሙር 81ን እንዘምራለን። መዝሙር 81።
እንጸልይ። በምሕረትና በቸርነትህ ባለጸጋ የሆንክ ዘላለማዊና አፍቃሪ አባታችን፣ ካንተ ድንቅ ፍቅርና ምሕረት የተነሳ ዛሬም ልጆችህ መባል ሆኖልን በእኛ አባትነት ልትጠራ የማታፍርብን መልካም አባት ስላለህን እናመሰግንሃለን። በድካማችን ስለራራህልን ክብር ምስጋና ለስምህ ይሁን። ዛሬም እግዚአብሔር አምላክ ሆይ በእኛ ላይ ስለጸናው ስለ ድንቅ የማዳን እጅህ እናመሰግንሃለን። በተለየ መንገድ ጌታ ሆይ ስለዚህ መልካም ጊዜና መልካም ሰዓት ክብር ምስጋና ስግደት ለስምህ ይሁን። እግዚአብሔር አምላክ በዘመን ፍጻሜ ላይ ሳለን ቃልህን ጌታ ሆይ ለማንበብ፣ ለማጥናት፣ ለመረዳት ጊዜ ካንተ ጋር ለመውሰድ ሁኔታዎች እጅግ አዳጋች በሆኑበት በዚህ ዘመን ይህንን የቴክኖሎጂ አማራጭ ሰጥተህን በዚህ አይነት ሁኔታ ይህንን ፕሮግራም አስኪደን በዚህ ሁኔታ እነኚህ ተመራቂዎች እንዲመረቁ አቅም ጉልበት ስለሆንካቸው ጌታ ሆይ ልባቸውን ወደ ቃልህ እንዲያዘነብሉ ስላስቻልካቸው ክብር ምስጋና ላንተ ይሁን። እግዚአብሔር አባትና አምላክ ሆይ በዚህ ፕሮግራም ውስጥ የሚሳተፉትን እጆች ሰዎች ሁሉ በክርስቶስ ኢየሱስ ስም ትባርካቸው ዘንድ ጸልያለሁ። በተለየ መንገድ ጌታ ሆይ በቃልህ ጥናት በዚህ ሂደት አልፈው ለዚህ የምርቃት ቀን የበቁትን ልጆችን የበለጠ በቃልህ ጥማት ታነዳቸው ዘንድ ጸልያለሁ። እግዚአብሔር አባት ሆይ በቤትህ ለዘላለም ተተክለው እንዲኖሩ ጌታ ሆይ ያንተ ሆነው እንዲቀሩ የሚያስችላቸውን ጸጋ አንተ ስጣቸው። ሁሌም ፊትህን እንዲፈልጉ ወደ አንተ ጌታ እንዲያዘነብሉ መንፈሳቸውን፣ ሐሳብ፣ አእምሯቸውን ሁሉ አንተ ተቆጣጠር። በዚህ ክፉ ዘመን ጌታ ምርጫቸውን ካንተ ጋር እንዲያጸኑ ጸጋህ ያግዛቸው። በተለየ መንገድ ጌታ ይህንን ፕሮግራም በማስኬድ ውስጥ ያሉ እጆችን ሁሉ አንተ ታበረታ ዘንድ ጸልያለሁ። ከዚህ ይልቅ ጌታ እልፍ ምርኮችን እንድትሰጠን ዘንድ እንጸልያለን። ጌታ አእላፋትን ለመንግስትህ መማረክ እንድንችል ጸጋህ ያግዘን። በቤትህ ያለን ለዘላለሙ ካንተ ጋር ጌታ ሆይ በእውነትህ ላይ ተተክለን እንድንቀር በጸጋህ እርዳን። ጸሎታችንን ስለሰማህ ተመስገን። ካመሰገንህ በላይ ምስጋና የተገባ አምላክ ክብር ምስጋና ላንተ ይሁን። ጌታ መገዛታችን ለዘላለም ላንተ ብቻ ይሁን። በዚህ ዘመንም ጌታ ሆይ ምርጫችንን ካንተ ጋር እስከ ፍጻሜ እንድናጸና በጸጋህ እርዳን። ሁሉ ተጠቅልሎ ለክብር ይሁን። ጸሎታችንን ስለሰማህ ተመስገን። በሕያው ልጅህ በሞተልን በልጅህ በክርስቶስ ኢየሱስ ስም አሜን።
በጌታ ስም ለሁላችሁም ሰላምታ አቀርባለሁ። እንደምን ቆያችሁ? እግዚአብሔር አምላካችንን እናመሰግናለን። በተለየ ሁኔታ በዚህ የደቀ መዝሙር ትምህርት የተማሪዎች ምርቃት መርሃ ግብር ላይ እንድንገኝ ሁላችንንም ስለረዳን፣ በተለየ ሁኔታ ደግሞ ተማሪዎችን ስትማሩ የነበራችሁ ለመጀመሪያ ጊዜ ወደዚህ የመጣችሁትን ሁላችሁንም እንኳን ደህና መጣችሁ ማለት እፈልጋለሁ። እዚህም ያለን ሁላችንንም የጠበቀን አምላክ ያገናኘን አምላክ የተመሰገነ ይሁን። እንግዲህ ጸሎት እናድርግና አጭር ከእግዚአብሔር ቃል እንማራለን። ወደ ሌሎች መርሃ ግብሮች ከመሄዳችን በፊት እንጸልይ። የምትወደን አምላክ፣ በሰማይ የምትኖር፣ ታላቅነትህን ገናናነትህን በሁሉም ላይ ስልጣን ስለመያዝን ብቻህንም አምላክ ስለመሆንህ እናመሰግንሃለን። እዚህ የተሰበሰብነው አንተን ለማክበር ነው። ወንድሞችና እህቶቻችንን ደግሞ ስለረዳ ጌታ ሆይ እነሱን ለማደፋፈርና ለማበረታታት እኛም ደግሞ በዚህ ያለን ለመበርታት ነውና ይህንን ጉባኤ እንድትባርክ እንጸልያለን። በመካከላችን አንተ ተገኝ። የምንሰማውን ቃል የበረከት የጥቅም የሚረባ እንድታደርግልን እንጸልያለን። ጌታ ሆይ ማስተዋል ስጠን። ትኩረታችንን ሁሉ ወደ አንተና ወደ ቃል ብቻ እንድናደርግ እርዳን። በዚህ የመጡትን ወንድሞችና እህቶች ስለረዳሃቸው እናመሰግንሃለን። ከዚህ በኋላ በሚኖረን አገልግሎት ሁሉ ምራን። እኔም ደግሞ ታናሽ ልጅህ ቃልህን ሳካፍል ሳለ ጌታ ሆይ በአንተ እተማመናለሁ። የኃይሌና የብርታቴ ምንጭ አንተ ነህ። ለሕዝብህ በሚገባ ቋንቋ እንድናገር እርዳኝ። የእኔንም ተቆጣጥረህ በእኔ ውስጥ አልፈህ ለሕዝብህ እንድትናገር እጠይቅሃለሁ። ስለምትረዳኝ ለሕዝብህም ደግሞ ማስተዋል ስለምትሰጥ አመሰግንሃለሁ። በጌታችን በኢየሱስ ስም አሜን። ይሄ ትምህርት ቤት እንግዲህ ቅድም እንደተገለጸው 5 ዓመት የሆነው ነው። ከእናንተ በፊት ሌሎች ብዙ ተማሪዎች ከመላው ሀገሪቱ እንዲሁም ከሀገርም ውጪ በተለያየ ስፍራ ይህንን ትምህርት ሲማሩ ነበረ። እናንተም እድለኞች ሆናችሁ አምናለሁ። በተለያየ መንገድ ምናልባት በኋላ ታሪካችሁን እንዴት ይህን ትምህርት ቤት እንዳገኛችሁ ልትነግሩን ትችላላችሁ። በብዙ መንገድ ስለዚህ ትምህርት ቤት አውቃችሁ ትምህርቱን ስትከታተሉ ነበራችሁና ጀምሮ መጨረስ በራሱ ስኬት ነው። የምንጨርስበት መንገድ፣ በመሃል የነበረን performance፣ ምን ያህል በታማኝነት አጥንተናል፣ ሌሎች ሌሎች ብዙ ነገሮች ቢነሱም ግን በጥቅሉ አንድን ነገር ጀምሮ መጨረስ ያስደስታል። አንድ ስኬት ነው። አንድ በጎና መልካም ነገር ነው። በዚያ ውስጥ ትልቁ ቁም ነገር ስለ ራሳችሁን ካስተዋላችሁ፣ ማንነታችሁን፣ ትኩረታችሁን ከተረዳችሁም አንድ ትልቅ ነገር ነው። ምክንያቱም ገና ትልቁ ትምህርት ከዚህ በኋላ የምታጠኑት ነው። ከዚህ በኋላ ነው ትማራላችሁ ብለን የምናስበው። ስለዚህ ይሄ እንደ መተዋወቂያ ይበልጥ ደግሞ ለጀመራችሁት ጉዞ መንደርደሪያ ይሆናል። ግን ዋናው ነገር ከዚህ ዕለት በኋላ የሚኖራችሁ ነው። ከዚህ በኋላ ብዙ ጥናት ይጠብቃችኋል። ብዙ አዳዲስ ነገሮችን አውቃችኋል። ምን ታደርጋላችሁ? እግዚአብሔር እየተናገራችሁ ነው። እግዚአብሔር እያስተማራችሁ ነው። ይሄንን እውነት እንዴት ታደርጋላችሁ? እንዴትስ ክርስቶስን ለመከተል አስባችኋል? ትልቁ ጥያቄ እሱ ነው። ስለዚህ የማያቋርጥ የእድገት ጎዳና ከፊታችሁ አለ። መንፈሳዊ ስለሆነ ውጤት ነጥብ ሳይሆን ትልቁ ነገር እግዚአብሔርን ማወቅ ስለሆነ በዚህ ባለው በሰርቲፊኬት፣ በመጽሐፍ፣ በሌሎች የዚህ ትምህርት ቤት ስኬት የእናንተም ውጤት አይለካም። ዋናው ሁላችንም በዚህ ባመንነው እውነት ድነን ኢየሱስን ተከትለን በእውነት ላይ ጽኑ አቋም ይዘን ኢየሱስን በጋራ መቀበል ነው። ይህንን ደግሞ ሊያደርግ እግዚአብሔር የታመነ ነው። ስለዚህም ጥሩ ጉዞ እንደነበራችሁ ተስፋ አደርጋለሁ። በማይመች ሁኔታ ውስጥ ጥናታችሁን አድርጋችኋል። በማይመቹ የስራ ጭንቅንቆች መካከል እያንዳንዱን ትምህርቶች ማጥናት ይገባችሁ ነበር። ፈተናዎችን ለመስራት የማይመች በሚመስል ነገር ውስጥ ነው። ይሄም ብዙዎች የማይቻለውን ነገር ወደ መቻል ያመጡት። እንደናንተ በጣም በሺህ የሚቆጠሩ ተማሪዎች ወደዚህ ትምህርት ቤት ተመዝግበዋል። ነገር ግን ማጠናቀቅ የቻሉት ምናልባት በ percent ደረጃ አላቅም፣ ግን ከብዙዎቹ ምናልባት አንድ ሶስተኛው ይሆናል። አያችሁ፣ እችን ትንሽ እንኳን የ4ና የ5 ወር ጉዞ በጋራ ብዙ ሰው ነው የጀመረው። ማጠናቀቅ የቻለው ጥቂት ብቻ ነው። እናንተ እነዚያን ተግዳሮቶች የግል፣ የቤተሰብ፣ የስራ ለተለያዩ ተግዳሮቶችን አልፋችሁ ቢያንስ ዛሬም መድረስ ችላችኋል። የረዳችሁን አምላክ እናመሰግነዋለን። ደስ ይላል አይደል? አንድን ነገር ጀምሮ መጨረስ በራሱ it's a wonderful success። በራሳችሁ ልትደሰቱ ይገባል። እግዚአብሔርን ደግሞ ስለረዳችሁ እግዚአብሔር ልታመሰግኑ ይገባል። ምክንያቱም ለብዙዎቻችሁ አዲስ ልምምድ ነው። አይኖቻችሁ እንደተከፈቱ አምናለሁ። ያወቃችኋቸው እውነቶች ከዚህ በፊት ምናልባት ከምታውቋቸው እውነቶች ጋር ሊጋጩ ይችላሉ፣ ላይስማሙ ይችላሉ። ነገር ግን ለማሰብ፣ ለማጥናት እና ትክክለኛውን ነገር መርምሮ ለመድረስ እድል አለ። ስለዚህም እናደፋፍራችኋለን። ይሄ ከ4 ወር በላይ በስልክ በተለያየ መንገድ እናንተን የሚከታተሉ፣ በየሳምንቱ እየተገናኙ የሚጸልዩላችሁ ሰዎች አሉ። ጌታ ሆይ እርዳቸው፣ ኔትወርኩን አመቻችላቸው። ቤተሰብ ያላቸው፣ ኃላፊነት ያለባቸው፣ እኔ የምከታተላቸው ተማሪዎች ነበሩ። ብዙዎቹ ባለ እናቶች ናቸው። በማይመች ሁኔታ ውስጥ ልጆቻቸውን እያጠቡ፣ የቤታቸውን ስራ እየሰሩ፣ በስራ መካከል በምትፈጠር ትንሽ ጊዜ ያቺን ጊዜ በከንቱ ወሬ አላባክንም ብለው ተደብቀው የሚያነቡ ብዙዎች አሉ። እናንተም ከነዛ መካከል ናችሁ እና በእውነት በጣም ሳያችሁ ደስ ይለኛል። ስለመጣችሁ ከልብ ከልብ እናመሰግናለን። በጣም ተደስተንባችኋል። ግንኙነታችን ያገናኘን የእግዚአብሔር ቃል ስለሆነ ይሄ ግንኙነታችን ደግሞ ይቀጥላል። ስለዚህ በዚህ ልናደፋፍራችሁ እንፈልጋለን፣ የእግዚአብሔርን ቃል ማጥናታችሁን እንድትቀጥሉ። ሰዓታችን በጣም ትንሽ ስለሆነ የማደፋፈሪያ መልእክት ልሰጣችሁ እወዳለሁ። እንግዲህ በማስታወቂያ ላይ አይታችኋል። እውነት እንደ ጋሻ። ወደ ሀሳቡ ከመግባቴ በፊት advanced ተማሪዎች ከኛ ጋር almost በጣም ብዙ ጊዜ የቆዩ ናቸው እና የፕሮግራሙ አዘጋጆች ሪቫን አዘጋጅተውላቸዋል። እንኳን ደስ ያላችሁ። በጣም ታምራላችሁ። ስላየናችሁ በጣም ደስ ብሎናል። ቦታቸውን ሲይዙ ወደ መልእክቱ እንገባለን። እውነት እንደ ጋሻ።
የመልእክቱ አጭር ርዕስ ነው። መዝሙረ ዳዊት ምዕራፍ 91 ከቁጥር 4 እውነት እንደምን ይከብሃል የሚለው እንደ ጋሻ ይከብሃል። እውነት ከ384 እስከ 322 ከክርስቶስ ልደት በፊት በጥንታዊ ግሪክ ከነበሩ ፈላስፋዎች መካከል እና ባለብዙ ሙያ ከነበረው በጣም ብዙ በተደጋጋሚ ስሙ ከሚጠራ የተፈጥሮ ሳይንስን ያጠና፣ philosophy ን ያጠና፣ የቋንቋ ጥናትን የ linguistic ጥናትን ያጠና፣ የምጣኔ ሀብት ኢኮኖሚክስ፣ በማህበረሰብ አስተዳደር፣ በህዝብ አስተዳደር፣ በ politics እንዲሁም ደግሞ በስነ ልቦና በሳይኮሎጂ እና በመጨረሻም ደግሞ በጥበብ በ art ስሙ የሚነሳ ሰው ነው አርስቶትል። ካጠናቸው ጥናቶች አንዱ ስለ እንስሳት ነው እና ወደ አንድ ደሴት በመሄድ በዛ ብዙ ዓመቱን እንዳጠፋ ይነገራል አርስቶትል። በዚያ ደሴት ላይ እጅግ በጣም በርካታ የሆኑ እንስሳቶችን በማድረቅ በተለያየ የስነ ህይወት የባዮሎጂ አንድን ህይወት ያለው ነገር ለማጥናት የሚከተሏቸው እርምጃዎች አሉ። ስለዚህ አካል ለማጥናት ግድ እየተንቀሳቀሰ እየበላ እየጠጣ ያንን እንስሳ ማጥናት አይቻልም። ስለዚህ መጀመሪያ መያዝ አለብን። ከያዝነው በኋላ ደግሞ የምናደርቅበትን ወይም ደግሞ ከፍለን ውስጡን የምናይበት ቴክኒክ ያስፈልገናል። ስለዚህ ዛሬ በስነ ህይወት ጥናት ይሄ ብዙ ቴክኒኮች አሉ፣ እንስሳትን ተፈጥሮን ለማጥናት የምንሄድባቸው እና እነዚህን የተለያዩትን በራሪ አካላት አጥቂዎች ወይም insects እና ደግሞ የተለያዩ እንስሳቶችን በመያዝ አጥቢዎችን፣ የአሳ ዝርያዎችን፣ በሰማይ የሚበሩ ወፎችን በተለያየ መንገድ በመያዝ እየከፈለ ውስጣቸው ያለውን መሰረታዊ የስነ ህይወት principle ኦች ወይም መርሆች ያጠናል። የሚበሉበትን መንገድ፣ የአካላቸውን መዋቅር፣ ያላቸውን የአካል ብዛት፣ የእግራቸውን የመንቀሳቀሻ መንገዳቸውን፣ ሰውነታቸውን እንዴት ሙቀታቸውን ወይም ምክንያቱም ሙቀትን control ማድረግ ወይም temperature ን regulate ማድረግ በጣም ወሳኝ ነገር ነው። ለአንድ በህይወት ላለው አካል በህይወት ለመቆየት የግድ ሙቀቱን መመጠን፣ ቅዝቃዜም ሲመጣ መሞቅ መቻል አለበት። ራሱን የሚተካበትን መንገድ reproduction ኑን ያጠናሉ የስነ ህይወት ተመራማሪዎች። በጣም ሰፋ ያለ ጠንከር ያለ ጥናትና ምርምር ወይም experimental study ባያደርግም በዘመኑ አነጋገር ከ500 በላይ የሆኑትን እንስሳቶችን፣ አጥቢዎችን፣ በውሃ ውስጥ የሚንቀሳቀሱ አሳዎችን ስያሜ የሰጠው አርስቶትል ነው። ትልቅ ስራ ሰርቷል። የብዙ እንስሳቶችን ውስጣዊ anatomy ወይም የአካል መዋቅራቸውን ማጥናት ችሏል። በተለይ 35ቱን በመክፈል dissect በማድረግ ውጫቸውንም ውስጣቸውንም በዝርዝር ማስረዳት የቻለ ሰው ነበር እና በዚህ ጥናቱ ወቅት ካጠናቸው ወይም አርስቶትል ከተናገራቸው ነገሮች አንዱ ስለ ሸረሪት ነው እና በሱ ጥናት መሰረት የሸረሪትን ባህሪ ካጠና በኋላ የደመደመው ነገር ሸረሪት ስድስት እግር አላት የሚል ነው። እና አርስቶትል ቀዳሚ ስለነበረ የእሱን ሐሳብ የሚሞግት፣ አርስቶትል ምናልባት ተሳስቶ ሊሆን ይችላል ብሎ የሚጠይቅ አካል አልነበረም። እንዲሁ ነው የተቀበለው። ምክንያቱም ሰፊ experimental study ስላደረገ። ይሄ ለብዙ ጊዜ ተይዞ የነበረው የሸረሪት ስድስት እግር ጉዳይ ከ1500 እና 600 ዓመት በኋላ ነው ለጥያቄ የቀረበው። እውነት ሸረሪት ስድስት እግር አላት ወይ? የማይክሮባዮሎጂ አባት የሚባለው አንቶን ቫን ሊዩክ የጀርመን ተመራማሪ ይሄ ለብዙ ጊዜ ተይዞ የነበረውን እውነታ መሞገት የቻለ ማጥናት የቻለ ሰው ነበር። ከጥናቱ መስክ አንዱ እንስሳቶችን ማጥናት ነበር እና አንቶን ቫን ሊዩክ ያንን የሸረሪትን ክፍል ደግሞ ሲያጠና አንድ የሚያስደነግጥ እውነት አገኘ። ያገኘው እውነት ምንድን ነው? ሸረሪት ስድስት ሳይሆን ስምንት እግር እንዳላት ነው። ለብዙ ጊዜ የተያዘ እውነት ነው። ጥያቄው ሸረሪት በጊዜ ሂደት ሁለት እግር ጨምራ ይሆን ወይስ ከመጀመሪያው ስድስት እግር ስምንት እግር ነው ያላት? ማን ነው የተሳሳተው?
ለብዙ ጊዜ የተያዘን እውነት መሞገት በጣም አስቸጋሪ ነው። ብዙሃኖች የተቀበሉትን እውነት ማራከስ ወይም ትክክል አይደለም ብሎ መሞገት በጣም ፈታኝ ነው። ቢሆንም ግን አንቶን ቫን ሊዩክ በማስረጃ ሸረሪት በጊዜ ሂደት ሁለት እግር ጨምራ ሳይሆን ከመጀመሪያውም ስምንት እግር እንዳላት ማረጋገጥ ችሏል። በመንፈሳዊ ዓለም ለዘመናት የተያዙ ብዙ እውነታዎች አሉ። አንዳንዶቹ የእግዚአብሔር ቃል የሚደግፋቸው ናቸው፣ ሌሎቹ ግን የማይደግፋቸው ናቸው። ነገር ግን በቆይታ ብዛት ውሸት እውነት ሊሆን አይችልም። እውነት እውነት ነው። እውነትን ከተቀበልነው ዳዊት እንደተናገረ እንደ ጋሻ የሚከበን ነው። የሚያስፈራ ቢሆን፣ ብዙሃኖቹ ባይቀበሉት፣ ጥቂቶች ብቻ የሚያምኑት አቋም እንኳን ቢሆን ያንን እውነት ከተቀበልን ያ እውነት እንደ ጋሻ ይከበናል። ለክርስትና በጣም ፈታኙ ነገር ብዙሃንን የመከተል አባዜ ነው። በቆይታ ብዛት እውነት ወደ ውሸት፣ ውሸትም ወደ እውነት ሊቀየር አይችልም። ለብዙ ጊዜ የተያዘውን ሐሳብ እንደገና መጠየቅ ይገባል። የምናምነውን ደግሞ መጠየቅ ያስፈልጋል። እውነት ነው ወይ? በትምህርት ቆይታችሁ አምናለሁ ብዙ አዳዲስ ነገሮችን እንደተማራችሁ። ለቤተ ክርስቲያን የተሰጠ ምክር ከሚል መጽሐፍ አንድ ሐሳብ ላንሳና አንድ ሐሳብ ላጋራችሁ። ገጽ 543 45 ላይ እንዲህ ይላል፣ እውነት ተቀባይዋን ከፍ ለማድረግ ኃይል አላት። ከተቀበላችኋት እናንተን ከፍ የማድረግ ኃይል አላት። እውነት የሚቀድሰው የመጽሐፍ ቅዱስ እውነት በልብና በባህሪ ላይ ኃይሉን የሚያሳርፍ ከሆነ አማኞች የበለጠ አስተዋዮች እንዲሆኑ ያደርጓቸዋል። እውነትን ከተቀበላችሁ ይበልጥ ታስተውላላችሁ። አንድ ክርስቲያን ነፍሱን ለዓለም ከሰጠው ከእግዚአብሔር በግ ጋር በእውነት የተያያዘ ከሆነ ለእግዚአብሔርና ለባልንጀራዎቹ ያለውን ኃላፊነት ይረዳል። እግዚአብሔር ከኔ ምን ይጠብቃል? ባልንጀሮቼስ? የፈጣሪያችንን ዓላማ ለመመለስ ተስፋ ማድረግ የምንችለው የተፈጠርንበትን purpose ዓላማ ወደዚያ ለመመለስ ተስፋ ማድረግ የምንችለው በእውቀትና በስነ ምግባራዊ ወይም በግብረ ገብ ችሎታዎች የማያቋርጥ መሻሻል ሲኖረን ብቻ ነው። ስለዚህ ጥናታችሁን እንዲቀጥል አደፋፍራችኋለሁ። በዚህ ትምህርት ውስጥ የመጽሐፍ ቅዱስን እውነትነት እንዴት መጠናት እንዳለበት ተምራችኋል። ያ ትምህርት በጣም ወሳኝ ነው። ወደ ክርስቶስ የሚመራ መንገድ ገጽ 90 የእግዚአብሔር ቃል ከየትኛውም መጽሐፍ በተሻለ አእምሮን ያሰራል፣ ይፈትናል። እንደውም አንድ ወዳጅ እንዳለው የአእምሮ ጂምናስቲክ በሁሉም አቅጣጫ ተለጥጦ እንዲያስብ፣ ከዚህ በፊት ካየው የበለጠ እንዲያይ፣ ከዚህ በፊት ካሰበው ይበልጥ እንዲያስብ የሚያደርግ መጽሐፍ ነው የእግዚአብሔር ቃል። እንደሱ አእምሮን የሚያሰራ፣ አእምሮን የሚያሳድግ ነገር የለም። ነገር ግን ብዙዎች የላይ የላይ አንባቢ ስለሆንን በፍጥነት ስለምናነብ ጭብጡን ሳናገኝ እንቀራለን። ብዙዎች ይህን መጽሐፍ እንደሚያነቡ ቢናገሩም በውስጡ የተሰገሰገውንና የተሰወረውን እውቀትና ትርጉም ሳይረዱ ይቀራሉ። አንድ ጥቅስ ወይም አንድ ክፍል ለአእምሮ ግልጽ ሆኖ ስለ መዳን እግዚአብሔር ከኛ ስለሚጠብቀው ነገር ግልጽ የሆነ መልእክት እስክናገኝ ድረስ ማንበባችንን መቀጠል አለብን። ወንድሞችና እህቶች፣ በዚህ ዛሬ የምናደፋፍራችሁ የእግዚአብሔርን ቃል እንደተማራችሁትና እንዳጠናችሁት እንድትይዙ ነው። እስከ መጨረሻው በምታገኙት አጋጣሚ ሁሉ ማንበባችሁን ቀጥሉ። ይህንን ቃል በአእምሯችሁም በአንደበታችሁም ያዙ። ስትራመዱ በመንገድ ላይ አሰላስሉት። ታክሲ እየጠበቃችሁ ከሆነ እስኪመጣ ድረስ አንብቡ። አእምሯችሁን በእግዚአብሔር ቃል ላይ fix አድርጉ፣ እሰሩት። ከሁሉ የተሻለ ሰው ያደርጋችኋል። ከፍ ያለውን የእሱን ሐሳብ እንድትጨብጡ ያደርጋችኋል።
ሰው በመሬት ውስጥ የሚገኙ ማዕድናትን ለማግኘት እጅግ ብዙ መከራ፣ ብዙ መስዋዕትነት፣ ሕይወትን እስከ ማጣት የሚደርስ ኃላፊነት ይወስድና በጥልቀት መሬት ውስጥ ያለውን ሀብት ለማግበስበስ ወይም ወርቅን፣ ብርን፣ ሌሎችንም ነገሮች ለማግኘት ይጥራል። የእግዚአብሔርን ቃል ለማወቅና ለመረዳት ፍቺውን ለማስተዋል ከዚያም በላይ መስዋዕትነት ይጠይቃል። የእግዚአብሔር ሕግ እንዳልተሻረ ተምራችኋል። አዎ፣ የእግዚአብሔር ሕግ የጸና ነው። ዛሬ ባለንበት ጊዜ ይበልጥ ደግሞ ፍንትው ብሎ የሚታየው ይሄ እውነት ነው። የእግዚአብሔር የመንግስቱ እና የዙፋኑ መሰረት እንደሆነ፣ በዚያ መካከል ደግሞ አንጸባራቂ ሆኖ አምላክነቱን ፈጣሪነቱን የሚያሳስበውን የሚቀድሰውን አምልኮም ስግደትም የሚገባው ለእግዚአብሔር መሆኑን የሚያስታውሰውን ስለ ሰንበት እውነት ብዙዎች ተምራችኋል። ሰው ከሞተ በኋላ ምን ይሆናል የሚለውንም ሁሉ ተምራችኋል በዚህ ትምህርት ቆይታችሁ። ምክንያቱም ትልቁ ማታለያ፣ ትልቁ ውሸት ዓለምን እየወረረ ያለው ይኸው ጉዳይ ስለሆነ ይሄ መማራችሁ ምን ያህል አስፈላጊ እንደሆነ አሁን ላትገነዘቡ ትችላላችሁ። ጊዜው ሲደርስ ታስተውላላችሁ። ስለ መዳን ሁኔታ፣ ስለ ክርስትና ባህሪ፣ ስለ ክርስቶስ ዳግም ምጽአት፣ በሰማይ ስለሚደረገው የክህነት አገልግሎት፣ ስለ እነዚህ ሁሉ ብዙ ተምራችኋል። ደግማችሁ አንብቡ፣ ደግማችሁ መርምሩ። የተስፋችንን መሰረት በሚገባ ደግመን መመርመር አለብን። ያመንነውን የምር ማመን አለብን። የምናውቀውን የምር ማወቅ አለብን። ስለ እናንተ በእናንተ ስላለ ተስፋ ለሚጠይቋችሁ ሁሉ መልስ ለመስጠት ሁሌም የተዘጋጃችሁ ሁኑ። መች ነው በትክክል እንዳስተዋላችሁ ልትረዱ የምትችሉት? ያ የእምነታችሁ መሰረት ሲጠየቅ ለመመለስ የተዘጋጃችሁ ከሆናችሁ ብራቮ፣ ጥሩ መስመር ላይ ነው ያላችሁት። መቀጠል ያስፈልገናል። የምናምነውን መግለጽ፣ እምነታችንን ማካፈል የምንችልበት ደረጃ ላይ እስክንደርስ ድረስ በክርስቶስ ሙሉ እስከ መሆን ማደግ ይገባናል። ማታለል በየስፍራው ተስፋፍቷል። ከማታለያ ጋር ፊት ለፊት እየተጋፈጥን ያለንበት ጊዜ ነው። ለዚህ የመጣ ካለው ማታለያ ለማምለጥ ካልተዘጋጀን በስተቀር እንጠመድበታለን፣ እንሸነፍበታለን። በፊታችን ያለው ግጭት ዝግጁ መሆንን ይጠይቃል። እኛ የራሳችንን ድርሻ ከተወጣን እግዚአብሔር ድርሻውን ሊወጣ ዝግጁ ነው፣ ሊያግዘን፣ በዚህ ውስጥ ሊያሳልፈን። በሰይጣን የውሸት ድንቆች ከመታለል ከመወሰድ ይልቅ መጠበቅ ይገባናል። ኢትዮጵያዊ ጃንደረባ የኢሳይያስን መጽሐፍ ያነብ ነበር፣ ነገር ግን አያስተውለውም። ብዙዎች ዛሬ የእግዚአብሔርን ቃል ያነባሉ፣ ግን አያስተውሉትም። የምናነበውን ማስተዋል በስነ መለኮት hermeneutics የተጻፈውን መግለጽ መቻል ማብራራት ማለት ነው። ብዙዎች ከዓይኖቻቸው የተሰወረባቸው ነገር ሆኗል። ለስተት ብዙ በር እየከፈተ ያለው ይህ ሆኗል። ያኔ የተባለውና አሁን የተባለው እውነት አንድ ነው ወይ? ይህንን ለማወቅ ሰፊ ጥናት ይጠብቃቸዋል። ስለዚህ ቋንቋ፣ የኋላ ታሪክ ጥቂት የሆነ ግንዛቤ ቢኖረን በዚህ መጽሐፉን የደረሱትን ሰዎች ሐሳብ ዛሬም እኛም እንቀበለዋለን። ጸሐፊው ለማለት የፈለገውን ነገር እኛም ዛሬ በዛ ጸሐፊው ለማለት በፈለገበት መንገድ እንረዳዋለን። ካልሆነ መጽሐፍ ቅዱስ የሚለውና እኛ የምንለው እየተለያየ ነው። የምናነበው ማስተዋል hermeneutics ኢትዮጵያ ጃንደረባ የገጠመው ችግር ያነባል አያስተውልም። በኋላ ላይ ከፊልጶስ ጋር ከተገናኘ በኋላ ግን ሲያብራራለት ልክ ሉቃስ 24 ላይ ደግሞ እነዚያ የኤማሁስ መንገደኞች ከእግዚአብሔር ቃል እየገለጠ ሲያብራራላቸው፣ የተጻፈውን ሲነግራቸው፣ የተጻፈውን ሲያስረዳቸው፣ ትክክለኛ የመጽሐፍ ቅዱስ አረዳድ ሲሰጣቸው ልባቸው እየተቃጠለ ማስተዋላቸው እየበራ ነበር። ዛሬ የመጽሐፍ ቅዱስን ትምህርት በሚገባ ለማስተዋል ከኛ ቋንቋ ውጭ የተጻፈ መጽሐፍ ነውና ስለዚያ ቋንቋ ጥቂት እውቀት ማዳበር መቻል አለብን። በዕብራይስጥ፣ በአረማይክና በግሪክ እነዚህ document ኦች ተጽፈዋል።
የታሪኩን አውድ በሚገባ ለመረዳት፣ የተጻፈበትን ቦታ፣ ጂኦግራፊያዊ አቀማመጥ፣ የአየር ንብረቱን ለማስተዋል እጅግ በጣም ወሳኝ ነው። ብዙዎቹ የመጽሐፍ ቅዱስ ክፍሎች የተጻፉት ዛሬ ፓለስታይን ወይም ፍልስጤም በምንለው አካባቢ ነው። በዚያ አካባቢ ያለውን አየር አቀማመጡን መረዳት፣ ማስተዋል በዚህ ቃል ውስጥ ያለውን እውነት በሚገባ ለመረዳት በር ይከፍታል። ልክ ዛሬ በጆሯችን እንደምንሰማውና እንደምናየው ያህል እንረዳዋለን። ጸሐፊው ለመጻፍ ያሰበውን ነገር እኛም እናስተውላለን። ዛሬ ድፍን የሆነ ትእዛዝ እንዲሁ በጨለማ ሳይረዱ መታዘዝ፣ መመራት የክርስትና ዓለም ባህሪ ይሆናል። እኛ ግን ቆም ብለን በጭፍንነት ሳይሆን በማስተዋል እግዚአብሔርን ለመታዘዝ መዘጋጀት አለብን። መቀበል አስፈላጊ ነው፣ ነገር ግን በምክንያት በማስተዋል መሆን አለበት። ዛሬ የእግዚአብሔርን ቃል ሰዎች ለማንበብ ሲቀመጡ ይዘውት የሚመጡት አመለካከት ልዩነት እያመጣባቸው ነው። አንዱ በዚህ መንገድ ይረዳዋል፣ ሌላኛው ደግሞ በዛ መንገድ ይረዳዋል። Attitudes make a difference። መጽሐፍ ቅዱስን ስታነቡ አንዱ በሚረዳውበት መንገድ ሌላው አይረዳውም። ነገር ግን በትህትና ራስን ዝቅ በማድረግ በመንፈስ ቅዱስ እርዳታ ይህንን ሁሉ ልናልፈው እንችላለን። መጽሐፍ ቅዱሳችሁን እንድታጠኑ ስትቀጥሉ፣ በማጥናት ስትቀጥሉ እነዚህ ነጥቦች ላስታውሳችሁ እፈልጋለሁ። መንፈስ ቅዱስ አብሯችሁ ነው። የምታነቡትን ይበልጥ እንድታስተውሉት ይረዳችኋል። ሁልጊዜም እሱን ሳትጋብዙ ግን ጥናታችሁን አትጀምሩ። ሁለተኛ፣ ይህ እውነት የሚያስተምራችሁ ለመታዘዝ ፈቃደኛ ካልሆናችሁ በስተቀር አዲስ የሆነ ብርሃን እግዚአብሔር ሊሰጣችሁ አይችልም። ሶስተኛ፣ open minded፣ አእምሯችንን ክፍት አድርገን ለመማር በተዘጋጀ፣ ልክ እንደ ሕፃናቶች አዲስን ነገር ለማወቅ እንደሚጓጉ ልጆች በእግዚአብሔር ቃል ፊት መገኘት አለብን። ትልቁ ትህትና የእግዚአብሔር ቃል ፊት የምታሳዩት ነው። ምክንያቱም የምታውቁትን ለዘመናት የያዛችሁትን ነገር መጥቶ ሲነካ ትህትና ያስፈልጋል። ያኔ ጌታ ሆይ የእኔ ሳይሆን ያንተ ሐሳብ፣ የእኔ አቋም ሳይሆን ያንተ አቋም ለማለት ትህትና ያስፈልጋል። ዛሬ ከዚህ ትንሽ ትህትና ከሚፈልገው ክርስትና ብዙዎች ርቀው ሄደዋል። እውነትን ለመቀበል ከብዷቸዋል። አራተኛ፣ አዳዲስ እውነቶችን ትማራላችሁ፣ ደግሞም ተምራችኋል። ያንን ሁል ጊዜም መጠበቅ ይኖርብናል። አምስተኛ፣ አዲስ እውነት ስንማር ቀድሞ ከምናውቀው ጋራ የሚስማማ መሆን አለበት። ስለዚህ አዳዲስ ብርሃኖችን እግዚአብሔር ሲገልጥልን ከዚህም በኋላ ይገልጥላችኋል። በዚህ ትምህርት ውስጥ አምናለሁ ብዙ አዳዲስ ነገሮችን አስተምሯችኋል። ወደ ልባችሁ፣ ወደ ቤተሰባችሁ፣ ወደ እናንተ እግዚአብሔር አዲስ ብርሃን አምጥቷል። ይህንን ብርሃን ሲያመጣ ግን ቀድሞ ከምታውቁት እውነት ጋር ከተጋጨ እስኪስማማ ድረስ በጸሎት ቃሉን ማጥናት ቀጥሉ። የእግዚአብሔር ቃል አይጋጭም። የእግዚአብሔር ቃል ይስማማል። ስለዚህ ያ እስኪስማማ ድረስ ለእግዚአብሔር ብቻ እድል ስጡ። ይሄ በመጨረሻ ማነሳላችሁ የመጨረሻ ሀሳብ ነው። መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ የ16ኛ ክፍለ ዘመን መፈክር ነበር። የብዙ የፕሮቴስታንት ተሐድሶ አራማጆች እነ ሉተር በጀርመን፣ እነ ዝዊንግሊና ካልቪን በስዊዘርላንድ፣ እነ ፋረል በፈረንሳይ፣ ሌሎችም ቦታዎች ላይ የሚገኙ ይሄንን መጽሐፍ ብቻ የሚል አቋም ነበራቸው። እየመጣ ከነበረው ጥፋት የከለላቸው ጋሻ የሆነላቸው ይሄ እውነት ነበር። ነገር ግን እነዚህን ሰዎች አሁን ላይ ሆነን ስናስተውላቸው፣ አሁን ላይ ሆነን ወደኋላ መልሰን ስናጠናቸው፣ ኑሯቸውን፣ አመለካከታቸውን፣ የእነሱን ታሪኮች ስናነብ መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ የሚል አቋም ቢኖራቸውም ግን መጽሐፍ ቅዱስን በሙላት አይቀበሉም ነበር። ሉተር የያዕቆብን መጽሐፍ ለመረዳት አስቸጋሪ ነው፣ ከወንጌል ጋር ይጋጭብኛል። የዕብራውያን መጽሐፍን ለማንበብና ለማስተዋል ይቸግረው ነበር። የዮሐንስ ራእይ መጽሐፍን ለማስተዋል በጣም ከባድ ነበር። ነገር ግን እግዚአብሔር አልተወውም። እግዚአብሔር ከእርሱ ጋር ነበር። እናንተም በዚህ ቆይታችሁ የዮሐንስ ራእይና የዳንኤልን ስታጠኑ ቆይታችኋል። ካልቪን በአንድ ወቅት ዮሐንስ ራእይ ከመጽሐፍ ቅዱስ በቃ መውጣት ያለበት መጽሐፍ ነው፣ እኔ አስፈላጊነቱ አይገባኝም ይል ነበር። ዛሬ እናስተውላለን፣ የእግዚአብሔር ቃል ሁሉም አስፈላጊ ነው፣ ዮሐንስ ራእይን ጨምሮ። ለዛ ነው በ advanced class ይሄ አያስፈልግም የተባለው መጽሐፍ ለማስተማር እየሞከርን ያለ ነው። ያስፈልጋል። ቶሎ ይሆን ዘንድ ስለሚገባው ነገር የሚናገረው እየመጣ ስላለው ስላለፈው የሚያስረዳ መጽሐፍ ነው የዮሐንስ ራእይ መጽሐፍ። እዚህ ፊት ለፊታችሁ የተቀመጡት እንደናንተ መሰረታዊ የመጽሐፍ ቅዱስ የደቀ መዝሙር ትምህርት ከተማሩ በኋላ እጅግ ጠለቅ ያለውን የመጽሐፍ ቅዱስ ጥናት የዳንኤልንና የትንቢተ ዳንኤልና የዮሐንስ ራእይ መጽሐፍ ያጠኑ ተማሪዎች ናቸው። እናንተንም እናድማችኋለን። እጅግ በጣም ወደሚማርከው ወደ advanced class ገብታችሁ በዚያ ውስጥ የሚሰጠውን ትምህርት እንድትከታተሉ። ሌሎች የተሐድሶ አራማጆች የብሉይ ኪዳን መጽሐፍ አስፈላጊ አይደለም የሚል አቋም ነበራቸው። ነገር ግን ዛሬ እናውቃለን በብሉይም ያለው በአዲስ ኪዳንም የተገለጠው ኢየሱስ ነው። በዚያ የተገለጠ እውነት ለመዳን እጅግ አስፈላጊ ነው። የአዲሱ መዝገብና የአሮጌው መዝገብ ተጣጥሞ አንድ ትልቅ እውነትን ያስተምራል። የእግዚአብሔር አገልጋይ ደግሞ ከአዲሱም ከአሮጌው መዝገብ እያወጣ ያስተምራል። ስለዚህም እውነት በጊዜ ሂደት እያደገች የመጣች እንደሆነች፣ እግዚአብሔርም በጨለማው ዘመን ወደ ቤተክርስቲያን ሾልኮ የገቡትን ብዙ ስህተት የያዙ ትምህርቶችን በተለያየ ጊዜ አገልጋዮቹን በማስነሳት እያስተካከለ እያረመ አሁን የደረስንበት ደረጃ ላይ አድርሶታል። ከዚህ በኋላ የሚቀረው መጨረሻው ነው። ወንድሞችና እህቶች፣ የደቀ መዝሙር ተማሪዎችና የ advanced class ተመራቂዎች እንዲህ ያለውን እድል ስታገኙ ያገኛችሁት እውነት ምን ያህል የከበረ ምን ያህል ወሳኝ እንደሆነ፣ ጌታን በከፊል ሳይሆን በሙላት መከተል ምን ማለት እንደሆነ፣ ቃሉ የሚያስተምረው ምን እንደሆነ ተረድታችኋል። እዚህ ጋር እንዳትቆሙ ነው የምንጠይቃችሁ። የኋለኞቹ የእንግሊዝ ተሐድሶ አራማጆች በአውሮፓ የነበረው የጳጳሳዊ ስርዓት የህሊና ነፃነታቸውን እየተጋፋባቸው ስላስቸገራቸው ወደ አሜሪካ መሰደድን፣ ወደ ሰው ወደማይኖርበት ቦታ መሰደድን መረጡ። ወደዚያ ወደ መሰደዱ ሲቃረቡ አባቶች ተሰብስበው ለልጆቻቸው እንዲህ ብለው መከሩ። በሉተር በሌሎችም የተሐድሶ አራማጆች የሰማችሁት እውነት አለ፣ ግን እዚህ ጋር እውነት አይቆምም፣ ይቀጥላል። ሁሌም የእግዚአብሔርን ቃል መማራችሁን ቀጥሉ ነበር ያሏቸው። ተማሪዎች እዚህ ጋር እንዳትቆሙ አደፋፍራችኋለሁ። የእግዚአብሔር ቃል ገና ግማሹንም አልደረሳችሁበትም፣ ግማሹ አልተነገረም፣ ግማሹን አላጠናነውም። ገና ብዙ ይቀራል። ገና ብዙ መበርታት ይኖርብናል። ግልጽ ሆኖ የምናውቀውና አሁን የበራልን ብርሃን እስኪስማማ ድረስ ጥናታችሁን ቀጥሉ፣ አታቋርጡ። ዛሬ በሙላት የእግዚአብሔርን ቃል የሚያስተምሩ ሰዎች ይፈልጋሉ። ዘመኑ የእግዚአብሔርን ቃል ሳይሸራርፉ የሚናገሩ ሰዎችን ይፈልጋል። ዘመኑ ይፈልጋችኋል። የእግዚአብሔርን ቃል በሙላት የሞላባችሁ ሰዎች እንድትሆኑ። በመጨረሻም ድርቅ እየመጣ ነው። መንፈሳዊ ድርቅ፣ የእግዚአብሔር ቃል ድርቅ ነው። ይሄ ልክ በግብፅ እንደነበረው አይነት ድርቅ 7 ዓመት የጥጋብ ዓመታት ናቸው። ዛሬ እድሉን እግዚአብሔር ሰጥቷል። ነገር ግን ነገ ይሄ ቃል የማይገኝበት ዘመን ይመጣል። የእግዚአብሔር ቃል በቀላሉ የማይገኝበት፣ የማይደመጥበት፣ የማይሰማበት ጊዜ ይመጣል። ዛሬ የሰበሰባችሁት ነገር ነገ ስንቅ ይሆናችኋል። አምናለሁ እነዚህ ዛሬ የተማራችኋቸው ትምህርቶች ነገ በአእምሯችሁ ውስጥ ከመሰግሰጋቸው የተነሳ በችግር ውስጥ እንድታልፉ፣ በመከራ ውስጥ እንድትቋቋሙ፣ በፈተና ውስጥ እንድታሸንፉ ይረዳችኋል። ስለዚህም ማጥናታችሁን ቀጥሉ፣ በዚህ እውነት ጽኑ፣ እግዚአብሔር ጋሻ ይሆናችኋል። በጊዜያት ሂደት የእግዚአብሔር ቃል አልተለዋወጠም። ዛሬም ያው ነው። አዎ ቃላቶች ይቀያየራሉ። መጽሐፍ ቅዱስ መጀመሪያ ከተጻፈበት በተለይ የእንግሊዝኛው ትልቁ King James Version ከተጻፈ በኋላ ከ350 ዓመት በኋላ የቋንቋ አጥኚዎች በዚህ መጽሐፍ ውስጥ 857 ቃላቶች meaning ኣቸው ወይም ትርጉማቸው እንደተለወጠ ደርሰውበታል። አስቸጋሪ የሚያደርጉት ነገሮች እነዚህ አይነት ነገሮች ቢሆኑም ነገር ግን ያለመጠራጠር ዛሬም ብዙ ነገሮች እንደተለወጡ ቢመስሉም ለዚህ ቃል ግን እግዚአብሔር ተጠንቅቆለታል። በዚህ ቃል ላይ ጥርጥር እንዳይኖራችሁ እምነታችሁ የጸና ይሁን። ጊዜ ሲቀያየር የቃላት ትርጓሜ እየተቀያየረ የእግዚአብሔርን ቃል ዛሬ እያዳከመው ነው። ለዚህ ግን እድል ፈንታ መስጠት የለብንም። እውነተኛውን ትርጉም እስክንረዳ ድረስ መቀጠል አለብን።
Meat የሚለው የእንግሊዝኛው ቃል በቀድሞ የመጽሐፍ ቅዱስ እሳቤ ወይም አተረጓጎም ስጋ ማለት አይደለም ትርጉሙ። Meat ማለት ዛሬ እንጀራ ምንለው ነው። ዛሬ የሚበላ ነገር እህል ምንለው ነው። ኋላ ላይ ግን flesh food ተባለ። Flesh ስጋ። ከዚያ አሁን ደግሞ meat እንላለን። ትርጉሙ በጊዜ ሂደት ተቀያይሯል። ልክ እንደዚያው ዛሬ ከመጀመሪያው original ትርጓሜያቸው ያፈነገጡ የሚመስሉ ብዙ ክርስቲያንን የሚያደናብሩ ነገሮች አሉ። ለዚህ እድል ሳትሰጡ ያንን የእግዚአብሔርን ቃል በትጋት ቅድም እንዳልኳችሁ በተለያየ መንገድ በማጥናት መበርታት ይኖርባችኋል። ሁኔታዎች አንዳንዴ የመጽሐፍ ቅዱስ ትርጓሜውን የተለያየ ሊያስመስሉት ይችላሉ። ነገር ግን መጽሐፍ ቅዱስ በሁሉም ሁኔታ ውስጥ የሚገጥም መጽሐፍ ነው። ማርቆስ 10 ላይ የመጣው ወጣት ሰው የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ክርስቶስን ጠየቀ። የሀብታም ሰው ነበርና ክርስቶስ ያለው ምንድን ነው? አንተ ሀብታም ያለህን ሽጥና ለድሆች አከፋፍል፣ ከዛ በኋላ ምን አድርገኝ ተከተለኝ። የሐዋርያት ሥራ ምዕራፍ 16 ላይ ከቁጥር 30 በዚያ የነበረው የወህኒ ጠባቂ ወደ እነ ጴጥሮስ መጥቶ የዘላለም ሕይወት አገኝ ዘንድ ምን ላድርግ ብሎ ተመሳሳይ ጥያቄ ጠየቀ። አንተና ቤተሰብህ እመን ትድናላችሁ። ሁኔታው ቢለያይም የእግዚአብሔር ቃል እየተደጋገፈ ስለ አንድ እውነት ያስጨብጣል እንጂ የሚጋጭ አይደለም። ስለዚህም ወደ አንድ ድምዳሜ ከመድረሳችሁ በዚህ ትምህርት ማጠቃለያ ላይ ወደ አንድ ድምዳሜ ከመድረሳችሁ በፊት በዚያ ርዕስ ስር የተባሉትን ጉዳዮች ሁሉ ስለ ማጥናታችሁ እርግጠኛ ሁኑ። ኢሳይያስ ምዕራፍ 28 ከቁጥር 10 ጥቂት በዚህ ጥቂት በዚያ። መጽሐፍ ቅዱስ እውነት በመጽሐፍ ቅዱስ ውስጥ ተዘርዝራ ነው ያለችው። በአንድ ቦታ ብቻ አትገኝም። ጥቂት ከማቴዎስ፣ ጥቂት ከዮሐንስ። ትምህርቱን ስትማሩ ያንን እንዳስተዋላችሁ እረዳለሁ። ስለ አንድ ትምህርት ከዘፍጥረት፣ ጥቂት ደግሞ ከዮሐንስ ራእይ፣ ጥቂት ከማቴዎስ፣ ጥቂት ከዮሐንስ ወንጌል፣ ጥቂት ከሕዝቅኤል። ያኔ ያ ሁሉ የመጽሐፍ ቅዱስ ደራሲና ጸሐፊ አንድን ትልቅ እውነት እናንተን ለማስተማር ሰርቷል፣ አግዟል። ስለዚህ በዚያ way ማጥናታችሁን ቀጥሉ። ይሄ መሰረታዊ የመጽሐፍ ቅዱስ የጥናት መንገድ ነው። ሁለተኛ፣ የውስጡንና የውጭውን አውድ በሚገባ አጥኑ። ጥቅሱ በተነገረበት፣ ሐሳቡ በተገለጸበት፣ እናንተ የተማራችሁት እውነት ባለበት የመጽሐፍ ቅዱስ ክፍል ውስጥ የሚገኘውን ከፊትም ከኋላም በዙሪያው ያለውን የመጽሐፉን የምዕራፉን ሐሳብና ጭብጥ ተረዱ። ይሄ ውስጣዊ አውዱን መረዳት ነው። ከውጭ ያለውን አውድ ለመረዳት ለምን ተጻፈ፣ በማን ተጻፈ፣ እንዴት ተጻፈ፣ ሲጻፍ የነበረው ሁኔታ ምን ይመስላል፣ ያንን ሁሉ በሚገባ ስታጠኑ እውነት ግልጽ እና እየጠራች ትሄዳለች። የእግዚአብሔር ቃል በመጨረሻም በአንድ ስፍራ ላይ ስለ አንድ ነገር ሲያስተምር በጊዜው ላለው ችግር የሚሆን መፍትሄ ይሰጣል። እሱን ፖሊሲ እንለዋለን። በጊዜው ለተፈጠረው ችግር የእግዚአብሔር ቃል ወይም የእግዚአብሔር ሰው የሰጠው ምላሽ ነው። ነገር ግን ደግሞ አልፎ የእግዚአብሔር ቃል ለሁሉም ዘመን ገጣሚ እንዲሆን አንድ መርህ ያስቀምጣል፣ principle። የእግዚአብሔር ቃል በፖሊሲና በ principle የተሞላ ነው። ፖሊሲ ማለት ለዚያች ሁኔታ ገጣሚ እንድትሆን የተሰጠች ምላሽ ነች። አንድ ምሳሌ ላንሳና ልጨርስ። በቆሮንቶስ ቤተ ክርስቲያን ውስጥ ከተነገሩ ትንሽ ግራ ከሚያጋቡ የመጽሐፍ ቅዱስ ሐሳቦች አንዱ ሴት በጉባኤ ዝም ትበል የሚለው ነው። ይሄ ድምዳሜ ላይ የተደረሰበት ወይም በጊዜው የነበረ ችግር ነበርና ለዛ ችግር የተሰጠ አንድ ምላሽ ነው። ያ ፖሊሲ ነው። ነገር ግን ጳውሎስ የቆሮንቶስን መጽሐፍ ሲጨርስ የተናገረው ነገር አለ። ሁሉም ነገር በአግባብና በስርዓት ይሁን። ጉዳዩ እሱ ነው። በተለያየ መጽሐፍ ቅዱስ ክፍሎች ላይ እንዲህ ያሉ ጉዳዮችን አጥንታችሁ ሊሆን ይችላል። ግን ምንድን ነው የጨበጣችሁትና የያዛችሁት መርህ? እውነትን ከያዛችሁ አትሸወዱም። እውነትን ከያዛችሁ አትሳሳቱም። እውነትን ከያዛችሁ እውነት እንደ ጋሻ ይከባችኋል። ስለዚህ ይህንን ሁሉ እውነት እግዚአብሔር ካስተማረን እኛ ደግሞ ለሌሎች ለማካፈል ቀጣይ የቤት ስራ ይጠይቀናል። ስለዚህ አደፋፍራችኋለሁ በዚህ ጉዟችሁ ውስጥ የተማራችሁትን ነገር ለሌሎች እንድታካፍሉ። ለምን? የእግዚአብሔር ባህሪ ነው። የእግዚአብሔር ልጆች መገለጫ መሆን አለበት መማርና ማስተማር።
ሁልጊዜም ተማሪ እና አስተማሪ መሆን አለብን። በዚህ መንገድ ብቻ ነው አሁን ያወቃችሁትን እውነት፣ አሁን የተረዳችሁትን እውነት የምር የራሳችሁ ማድረግ የምትችሉት። እምነት ካልተካፈለ፣ እምነት ካልተጋራ ያደክማችኋል እንጂ ለራሳችሁ የሚጠቅማችሁ ነገር የለም። የምትማሩም የምታስተምሩም ሁኑ። በዚህ እውነት እያደጋችሁ ቀጥሉ። እግዚአብሔር ይባርካችሁ። እግዚአብሔር ከሁላችን ጋር ይሁን። እንጸልይ። እግዚአብሔር አምላካችን ስለተናገርከንና ስለመከርከን እናመሰግንሃለን። እነዚህን ወንድሞችና እህቶች፣ ትልልቆችና ትንንሾች፣ ወጣት ልጆች ስለረዳሃቸው፣ ከዚህ ትምህርት ቤት ጋር ስላስተዋወቅካቸው፣ በዚህም ውስጥ የመንግስትን ሚስጥር ከታላላቆች ሰውረህ ስለገለጥክላቸው፣ በግላቸው በዚህ ጉዞ ውስጥ ሲያልፉ ስለረዳሃቸው እናመሰግንሃለን። አሁንም ጌታ ሆይ በዚህ እውነት ስር ሰደው እስኪጸኑ ድረስ፣ በአእምሯቸው ውስጥ ያለው ግራ መጋባት እስኪጠራ ድረስ አቤቱ እንድትገለጥላቸው እውነትህንም እንድትገልጥላቸው እንጸልያለን። ጌታ ሆይ ይሄ የተማሩት እውነት የተቀበሉትን ሁሉ ከፍ እንደሚያደርግ ተመልክተናል። ጌታ ሆይ ከዚህ ከተማሩት የተነሳ ሕይወታቸው የተቀየረ ይሁን፣ ቤተሰባቸው የተቀየረ ይሁን፣ ትዳራቸው የተስተካከለ፣ ኑሯቸው የቀና፣ ቤታቸው ያማረ፣ በመንፈሳዊ በረከት የተትረፈረፈ እንዲሆን እንጸልያለን። ጌታ ሆይ ምን አግኝቶ ነው ይህ ሰው የተለወጠው? ምን ሆና ነው እንዲህ የሆነችው ብለው እስኪጠይቁ፣ አሕዛብ እስኪደነቁ፣ በኑሯቸው፣ በሕይወታቸው፣ በስራ ቦታቸው፣ በትምህርት ቤታቸው ብቻ በሚውሉበት ስፍራ ሁሉ ጌታ ሆይ ይህ እውነት ቀድሶ እንዲለውጣቸው እንጸልያለን። ለምጽአት ደግሞ እንዲያዘጋጃቸው እኛንም ሁላችን አንድ አድርጎ እንዲያዘጋጀን እንጸልያለን። ጌታ ሆይ ልጆችን የምሰበስብበት ጊዜ እየተቃረበ ነው። እባክህን ለዛ ታላቅ ቀን አዘጋጀን። ጌታ ሆይ እምነታችንን ጠብቀን እስከ መንግስትህ ማለዳ ድረስ በታማኝነትና በእውነት በተገለጠልን እውነት በመታዘዝ እንድንጸና እንድንዘልቅ አንተ እርዳን። ስለነበረን ጊዜ ሁሉ ተመስገን። በጌታችን በኢየሱስ ስም አሜን።
በድጋሚ ይህ የደቀ መዛሙርትነት የአድቬንቲስት ወጣቶች የደቀ መዛሙርትነት ትምህርት ቤት የምርቃት ፕሮግራም ነው። በመሀል ላይ የመጣችሁ ተመራቂዎች እንኳን ደስ አላችሁ፣ እንኳን ደህና መጣችሁ ለማለት እወዳለሁ። ድጋሚ ደቀ መዛሙርትነት ማለት ፕሮቴክስ ማለት ሲሆን ትርጉምም ተማሪዎች ማለት ነው። ይኸውም የኢየሱስ ተማሪዎችና ተከታዮች ሲሆኑ የእርሱንም መንገድ በመከተል እርሱ የጀመረውን መንፈሳዊ እንቅስቃሴ የሚያስቀጥሉና ደቀ መዛሙርትነትን የሚያበዙ ናቸው። ይህንንም በማድረጋቸው ሰዎችን ለእርሱ ዳግም ምጽአት የሚያዘጋጁ ናቸው። ስለሆነም ደቀ መዛሙር በሁሉም የሕይወት ዙሪያ እርሱን ለመምሰል የሚደረግ ወይም ደግሞ የሚያድግ አማኝ ነው ይላል። ስለዚህ እንኳን ደህና መጣችሁ እያልኩኝ አሁን ከዚህ በመቀጠል የሰርተፍኬትና የሽልማት ፕሮግራም ይሆናል። ወደ መድረኩ ፓስተር ተመስገን ቡልቲ ካለ ወደ መድረኩና እስጢፋኖስ መንግስቱ ወደ መድረኩ እየመጣችሁ።
እሺ፣ ሰላም በእግዚአብሔር የተወደዳችሁ። አሁን ተማሪዎችን ስም እጠራለሁ። ስማችሁ ሲጠራ ወደ መድረክ እየወሰዳችሁ ሰርተፍኬታችሁን የምትቀበሉ ይሆናል። መጀመሪያ የመሰረታዊውን የደቀ መዛሙርትነት ትምህርት የተማሩትን ነው የምጠራው። ዮርዳኖስ ሳይኬ፣ አብሳላት ክፍሌ፣ አስማረ ድንቁ፣ ቤተልሔም አፈወርቅ፣ ዳግሞ አበበ፣ ደሳለኝ ኃይለማርያም፣ እልፍነሽ ማናዬ፣ ፈሰሰ ወርቅ ተካ፣ ኪሩቤል መስፍን፣ አለምነው ማሩ፣ ዳዊት ገረመው። እሺ፣ እዚህ ተገኝታችሁ ታደማችሁ ይህን ሰርተፍኬት መቀበል ስነ ስርዓት ላይ ስለተገኛችሁ እናመሰግናለን። እንኳን ደስ አላችሁ።
ፕሮግራማችንን ከመዝጋታችን በፊት ግን አጭር አጭር ሁለት ጥያቄዎች መጠየቅ እፈልጋለሁና ፈቃደኛ የሆነ አንድ ከ advanced አንድ ደግሞ ከደቀ መዛሙርት ትምህርት ፈቃደኛ የሆነ ሰው እጁን ቢያሳየኝ። አጭር አጭር ጥያቄዎች አሉኝ። ወንድሜ ስምህ ማን ነበር?
ስሜ ዘካሪያስ አሰለ ይባላል።
ዘካሪያስ፣ መጀመሪያ የምጠይቅ ጥያቄ ይህንን ትምህርት ቤት እንዴት አገኘኸው?
ይህንን ትምህርት ቤትን ያገኘሁበት አጋጣሚ ከመናገር በፊት ስለ ሁሉ ነገር ጌታ እየተባረከ ይሁን እና እኔ መጀመሪያ ያገኘሁት ዝም ብዬ በቴሌግራም ገብቼ አንዳንድ ነገሮችን ዝም ብዬ spiritual የሆነ ነገር ጽፌ search እያደረኩ ነበርና ድንገት ይሄ AY Bible Club የሚል ዝም ብሎ ተገኘና በዛ ገብቼ አየው። በዛ ገብቼ ሳየው ከሌሎቹ ወይም እኔ ከማያቸው ከሚከታተላቸው information ተለየ። ከዛ ቀስ በቀስ ማንበብ ጀመርኩ። ማንበብ መጀመሪያ በ PDF reader ማንበብ እየጀመርኩኝ ቀስ በቀስ ወደ ውስጡ ስገባ ደግሞ ጭራሽ የመጽሐፍ ቅዱሳዊ ጥቅስ የሆነ ነገር አገኘው። ከዛ ይሄንማ ማምለጥ የለበትም ብዬ ከዛ ገብቼ ሳየው የምዝገባ ወይም የተመዘገቡት የተማሪዎች ስም አገኘው። ከዛም ቀስ በቀስ ወደ ውስጡ እየገባው ደግሞ ከዚህ የ AY Bible Club School አንድ ሄኖክ የሚባል ሰውዬው ነበርና ከሱ ጋር ቀስ በቀስ ነው። መጀመሪያ እሱ ከሚደውልልኝ ቀደም ብሎ በቤተ ቁጥር ተደውሎልኝ ነበር። ከዛ AY Bible Club እየተከታተልክ ነው ወይ ምናምን ብለው ጠየቁኝ። እኔም አዎ እየተከታተልኩ ነው ምናምን ብዬ ስጠይቃቸው ከዛ በኋላ መጀመሪያ ከቤት ወይም በቤተ ስልክ ከተደወለ በኋላ ሄኖክ ደወለልኝ። ከዛ በኋላ ደግሞ ቅድስት ደወለችልኝ። ከዛ ይሄንን ደግሞ በደንብ መበርታትና ያለኝን ጥያቄንም ሀሳብንም በዛ ዙሪያ ለነሱ እየሰጠዋቸው እነሱም ደግሞ እየተረዱኝ እስካሁን ድረስ ከነሱ ጋር መገናኘት ማቆም መነጋገር አላቆምኩም እና ይሄ በጣም ህይወቴን እየለወጠበትና ህይወቴ በጣም የተደሰትኩበት ልነግራችሁና ልገልጻችሁ አልችልም። ግን በዚህ ቀጥሉ። እግዚአብሔር ይባርካችሁ፣ ሰላም ያብዛልን።
እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክ። ይህን ምስክርነት እንድትሰሙ ፈልጌ ነው። ሁሉንም ብጠይቃቸው በእርግጠኝነት ተመሳሳይ እንደዚህ የሆነ የአገልግሎት ጊዜ እንዳሳለፉ ማወቅ እንችላለን። እዛ ውስጥ እንዴት እንደገቡ፣ ከዛም በኋላ ይህን ክለብ እንዴት እንዳገኙት፣ ከዛም ደግሞ እግዚአብሔር እንዴት እንደተገናኛቸውና በትምህርቱ ደግሞ ተባርከው ለዛሬዋ ቀን እንዴት እንደደረሱ መስማት እንችላለን። እግዚአብሔር ይባርክህ። በጣም አመሰግናለሁ። ሌሎቻችሁም እንደዚሁ እዚህ ክለብ ላይ በመማር እናድማችሁ እናደፋፍራችሁ እንወዳለን። ፕሮግራማችንን ወደ ፍጻሜ እያመጣን ነው። ስለዚህ መጀመሪያ ግን ፕሮግራማችንን በጸሎት ለመዝጋት ሁላችንም ስንነሳ ፓስተር ተመስገን ቡልቲ ፕሮግራሙን በጸሎት ይዘጉልናል።
ጸልያለን። የዘመናት አምላክ፣ ብቻህን ለዘላለም የምትኖር፣ ፍቅርህ የሚያስደንቅ፣ ደግሞም ለሰው ልጆች ያለ ፍቅር ጌታ ሆይ በየጊዜው እየተገለጠ ስለሚሄድ ስለሚገለጠው እውነትህ እናመሰግንሃለን። ዛሬ ስላየነው ስለ እነዚህ ወንድሞቻችን እህቶቻችን ይህን ትምህርት እንዲማሩ ስለረዳሃቸው፣ ይህን እውነት እንዲያውቁ ስለረዳሃቸው በጌታ በኢየሱስ ስም ክብር ላንተ ይሁን። ጌታ ሆይ እስከ መጨረሻው ባወቁት እውነት እንዲያድጉ ፍሬ እንዲያፈሩ ጌታ ሆይ ራሳቸውም ሌሎችንም ይዘው መንግስትህን የሚወርሱ ልጆች እንዲሆኑ እለምንሃለሁ። ይህንን ትምህርትም ሲያስተምሩ የነበሩ ብዙ ዋጋ የከፈሉትን ወንድሞች እህቶችን በጌታ በኢየሱስ ስም እንድትባርካቸው እለምንሃለሁ። በሰላም አስመሸን። በጌታችን በኢየሱስ ስም አሜን።
እሺ፣ ስሜ ሚኪያስ ገብረት ይባላል። የ AY Bible Club የ advanced ተማሪ ነኝ። ይሄን ያገኘሁት በፌስቡክ ነው። ፌስቡክ ላይ AY Bible የሚባል ነበረ፣ ዝም ብሎ ጥቅስ የሚለቅ ማለት ነው በየቀኑ። ከዛ እዛ group ውስጥ ገብቼ ነበር። ከዛ ትምህርት አለ፣ የደቀ መዝሙር ትምህርት ያስተምራሉ ሲባል ለምን አልማርም አልኩና ተመዘገብኩት። ከዛ ሳየው መጀመሪያ ከድሮ ከነበረኝ እውቀት ጋር የሚጋጭ መሰለኝ። ከዛ ግን እየተማርኩት ስመጣ ስመጣ በጣም ብዙ እውቀት አገኘሁ። ድሮ መጀመሪያ ላይ መጽሐፍ ቅዱስን ሳነብ እንደ ኢትዮጵያዊ ጃንደረባ ነበርኩ። አነባለሁ ግን አልረዳም። ለምሳሌ አሁን ስለ ሕግ፣ ስለ ነፍስ፣ ነፍስ ትሞታለች አትሞትም የሚለውም፣ ስለ ሰንበት፣ ለምሳሌ እሁድ ነው ቅዳሜ ነው፣ ሰንበት ባልጠብቅ ምን ችግር አለ ተሽሯል እያልኩ አስብ ነበር። እነዚህ ጥያቄዎች ነበሩኝ። ግን ከተማርኩ በኋላ አሁን መልስ አግኝቻለሁ ለእነዚህ ጥያቄዎች። ሌላው ደግሞ በደንብ ደግሞ የዮሐንስ ራእይን እንዳነብ፣ እንድረዳ፣ የዳንኤልን መጽሐፎች እንዳውቅ፣ ስለ ይሄ ዘመን ፍጻሜ እንዳውቅ አድርጎኛል። እዚህ የሚማረው የእግዚአብሔር ቃል ነው። ማየት ያለባችሁ እናንተ መጽሐፍ ቅዱስ ላይ ምን ተጽፏል፣ ከዛ የሚያስተምሩት ምንድን ነው፣ እውነት ነው የሚያስተምሩት የሚለውን ነው። መንፈስ መርምሩ ተብሎ ስለተጻፈ መርምራችሁ እዚህ ትምህርት ቤት ደግሞ የሚገኘው እውነተኛ የእግዚአብሔር ቃል ነው፣ ያልተበረዘ በነፃ የተገኘ የእግዚአብሔር ቃል ስለሆነ ኑ፣ የተጠማችሁ ሰዎች ትረካላችሁ፣ ሙሉ እውቀት ታገኛላችሁ ልል እወዳለሁ።
በቅድሚያ ስሜ ቴቴዎስ ተማረው እባላለሁኝ። የቤተ ክርስቲያን አገልጋይ ነኝ። የመጣሁትም ከካራ ቆሬ ፋና አካባቢ ነውና እጅግ በጣም ደስ ብሎኛል። ዛሬ በ AY ደቀ መዝሙር ትምህርት ቤት ዛሬ graduate በማድረግ በጣም ደስ ብሎኛል። ለዚህ ደግሞ ያበቃኝን እግዚአብሔርን በቅድሚያ እጅግ አድርጌ አመሰግናለሁኝ። ይህንን ትምህርት ደግሞ እንድንከታተል በ24 ሰዓት ውስጥ on target አድርጎ እየተከታተሉ በኦንላይን በየነመረብ ላይ እየተከታተሉ ለቆዩ ለቤተ ክርስቲያን አገልጋዮች፣ ለትምህርት ቤቱ ኃላፊነት የተጣለባቸውን ሁላችሁንም እግዚአብሔር ይባርካችሁ ለማለት እፈልጋለሁኝ። ሲቀጥል ከ AY ትምህርት ቤት ያገኘሁት ብዙ ጥቅም አግኝቼበታለሁኝ። ከነዛ እንኳን ከዚህ በፊት ብዙ ለትምህርት መጽሐፍ ቅዱስን አነባለሁ በግሌ እንደ somebody የራሴ እንትን አለኝ፣ የራሴ እምነት አለኝ፣ የራሴ አቋም አለኝ፣ የራሴ የምከተለው ማመልክበት ቤተክርስቲያን አለኝ፣ ማገለግልበት ቤተክርስቲያን አለኝ። More than ግን ለማወቅ ብዙ ጥረት አደርጋለሁኝ፣ ብዙ አነባለሁኝ፣ እጸልያለሁኝ። ወደ ተለያዩ አንዳንድ ቴዎሎጂ ኮሌጆች ጋርም እገባለሁኝ፣ እንትን እላለሁኝ። ብዙዎች ግን መንገድ ላይ fail ያደርጋሉ። እንደዚህ በጣም ወጥሮ አልሰሩም፣ እኛን ብዙ አላበረታቱም። መሀል ላይ የሚያቋርጡ አሉ። ብዙዎቹ ደግሞ process ያበዛሉ፣ የሆነ በቃ ምክንያት ያበዛሉ፣ የሆነ ምክንያት ያበዛሉ እና በዛ ምክንያት ብዙ ሰዎች ማወቅ እየፈለገ ሳያውቅ ብዙዎቹ ይቀራሉ። እና እኔ አሁን ወንድም ዘካርያስ አሳልን በዚህ አጋጣሚ እጅግ አድርጌ ላመሰግነው እወዳለሁ። ምክንያቱም ወደዚህ ትምህርት ቤት የጋበዘኝ እሱ ነው። እኔ አላገኘውም። መጽሐፍ ፌስቡክ ላይ ሲገባ የመጽሐፍ ቅዱስ ጥያቄ የሚል የሆነ app ነበረና እሱን እንትን አድርገን ስንከታተል ውስጡ ቫይረስ በቫይረስ ሆኖ በቃ የሆነ ምግቡ ነገር በቃ ምንም እንትን block አደረኩት። ምክንያቱም መጀመሪያ መጽሐፍ ቅዱስ ጥያቄና መልስ የሚለውን አይቼ ገባሁበት። የተወሰነ percent ሲሄድ መቀላቀል ጀመረብኝ። ከዛ ተውኩት፣ block አደረኩት። እሱን ካስወገድኩት በኋላ ዘካርያስ አሳላይ አሁንም ያለኝን ቅርብ ጓደኛዬ ነውና ምን ያለኝን መሻት ፍላጎትን ያውቃልና አብረን ነው የምናገለግለው። ቲቲ እንደዚህ አይነት መጽሐፍ ቅዱስ የምናጠናበት የሆነ እንትን አግኝቻለሁ አለኝ። ከቴሌግራም አግኝቻለሁ አለና እኔንም በዛው በራሱ አዳረ እንዲያደርግ አስመዘገበኝ ማለት ነው። ከዛ በኋላ ወዲያው ጥያቄዎች አንደኛ ፈተና የሚገርማችሁ አንደኛ ፈተና አልተፈተንኩም። አንደኛ ፈተና ተፈትኖ ካለፈ ከመጀመሪያው ሳምንት ቀጥሎ ሁለተኛ ሳምንት ላይ ነው የጀመርኩት። እስከዚህ ቀን ድረስ በጣም ደግሞ የሚገርም ደስ የሚል ሰዓትን አሳልፈናል። ያስተማሩን አስተማሪዎችንም የተከታተሉት በበይነ መረብ ላይ ሁሉንም ከኋላችን ሆኖ ይህንን እንድናውቅ ብዙ ጥረት ያደረጉልን እግዚአብሔር ይባርካችሁ። ብዙ ተጠቅሜያለሁ። By the way በቃላት እና በዚህ በአጭሩ ደቂቃ ውስጥ የምገልጽ ነገር አይደለም። ብዙ እኔ መረዳት የፈለግኳቸውን በእውነት ለመናገር ማለት ነው ለማወቅ በጣም ምጥራቸውን ነገሮችን አግኝቼበታለሁ። በእርግጥ ይሄ እንትን የፈጠሩ ግጭት የፈጠሩ አንዳንዶቹም አሉ። ምክንያቱም በመጀመሪያ እኔ ከተረዳሁት በራሴ ideology ካለኝ ideology ጋር reflex ያደረጉ ነገሮችም አሉ። ቢኖሩም እንኳን አንዳንድ እንትኖችን ጥያቄዎችን ተማሪዎች እንጠይቃለን በጽሁፍ። የጠየቁትን መልሱን ጓደኛዬ ሲጠይቅ የጓደኛዬ መልስ ሲመለስ እኔም ደግሞ ለራሴ መልስ አድርገ እቀበላለሁኝ። ሌላ ፈተናው ሲሚወጣ በፈተናው ላይ ደግሞ right ሲሆንና X ሲሆን X ኡን ቦታ እንደገና በማጥናት right የሆኑን ቦታ ደግሞ አዎ ትክክል ነኝ፣ ሀሳቤ ከሀሳባቸው መጽሐፍ ቅዱሱ ጋር ትክክል ነው በማለት match ያደረኩኝ እስከ ዛሬ ቆይቻለሁኝ። በዚህ አጋጣሚ ትዕግስት ቅድስት ደግሞ እዚህ በ AY ላይ የሚያገለግሉትም የቤተክርስቲያን አገልጋዮችም የትምህርት ቤት ኃላፊነት የተጣለባቸው ሁሉንም እግዚአብሔር ይባርካችሁ ለማለት ወዳለሁኝ።